በሀገራችን ከሚገኙ ህገ መንግስታዊ ተቋማት መካከል አንዱ ነው የህዝብ እንባ ጠባቂ ተቋም። ተቋሙ የህዝቡን አቤቱታ በመቀበል ብልሹ አሰራሮች መፍትሄ እንዲያገኙ፣ በህግ የተቀመጡ የዜጎች መብቶች እንዲከበሩ ድጋፍ ያደርጋል። የኢትዮጵያ የህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ የዜጎችን መብት ለማስከበር የወጡ ፖሊሲዎች በየደረጃው ሊተገበሩ ይገባል ብለዋል።
ፖሊሲው ወጥቷል። ይሄን ማህበራዊ ፖሊሲ መውጣቱን እንደ አንድ ዜጋ የሚሆን እንደ ተቋም appreciate እናደርጋለን። ነገር ግን የወጣው ፖሊሲ ደግሞ በምን ያህል ደረጃ እየተተገበረ ነው የሚለውን ነገር የማየትና የመቆጣጠር ኃላፊነት ነው ያለብን።
ህጻናት የነገ ሀገር ተረካቢ እንደመሆናቸው መጠን ለልዩ ልዩ ጥቃቶች እንዳይዳረጉ ትኩረት ሊሰጥ እንደሚገባም አሳስበዋል።
በየከተሞች አካባቢ ላይ በትምህርት age ወይም school age ያሉ ህጻናት ናቸው ወደ ከተማ እየፈለሱ ያሉት። አንደኛ እነዚህ ቀጣይ እችን ሀገር የሚረከቡ ዜጎች ከመሆናቸው አንጻር ህጻናት ላይ ትኩረት መደረግ መቻል አለበት። ሁለተኛ ህጻናት ለልዩ ልዩ ጥቃቶች ሰለባ የሚሆኑበት ሁኔታ ነው። የጉልበት ብዝበዛ ሊኖር ይችላል። ሌሎች ጾታዊ ጥቃቶች ሊኖሩ ይችላሉ። እንደ አጠቃላይ ግን ነገ የምንፈልጋትን ሀገር ለመገንባት ዛሬ መስራት ያለብን ህጻናት ላይ ነው።
የህጻናት ህገወጥ ዝውውርንና ፍልሰትን ለማስቀረት ቅንጅታዊ አሰራሮች ላይ ሊተኮር እንደሚገባም የወላይታ ዞን ምክር ቤት አፈ ጉባኤ ወይዘሮ ካሴች ኤልያስና የደቡብ ክልል ምክር ቤት ሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ወሌቴ ቢቶ ተናግረዋል።
በየሜዳው በየስርቻው ህጻናት ወድቀው እናገኛለን። ይሄ የተከሰተ ችግር ነው። የተከሰተውን ለማረም ደግሞ አሁን ላይ ኃላፊነት የተሰጠን አካላቶች መቀናጀት መቻል አለብን። ቅድም እንደተባለ ግብረ ኃይሎች አሉ። ግብረ ኃይሉ ግን functional አይደለም። በተጋገዘ ክንድ ማን ምን መስራት አለበት የሚለው ነገር clearly ቅድም በ presentation ኑ ቀርቧል። በቀረበው ልክ እኛም committed ሆነን መስራት አለብን።
ግኝቱ ላይ እነዚህ ጎዳና ላይ ያሉ ህጻናት ወይም ህገወጥ ዝውውሩ የሚፈጸምባቸው ህጻናት ስንል ትንሽ ከፍ ያሉ ልጆችም አሉ። ከነሱ የተወሰደ ነገር ስላልሰማው ማለት ነው። ከነዛ ተዘዋዋሪዎች ራሳቸው ማለት ነው። እነዚህ ምንድን ነው ይላሉ የሚለው ነገር ህብረተሰቡ ላይ መስራት፣ ባለድርሻ አካላት በጣም በተቀናጀ ሁኔታ መስራት አለበት። ዳውት የለኝ በዚህ ላይ።
የዜጎችን ደህንነት ለማስጠበቅ የወጡ ህጎች ተግባራዊ እንዲሆኑም በየደረጃው የሚገኙ ምክር ቤቶች የድርሻቸውን እንዲወጡ ዶክተር እንዳለ ጠይቀዋል።
ምክር ቤቶች ዋነኛ ስራችን ህግ የማውጣት ነው። ስለዚህ ይህንን ስራ support የሚያደርግ የህግ ማዕቀፍ አለን ወይ? የህግ ማዕቀፍ አውጥተን ከሆነ ይሄ የህግ ማዕቀፍ በተገቢው መንገድ ስራ ላይ ውሏል ወይስ አልዋለም፣ ስራ ላይ እንዳይውል ምንድን ነው እንቅፋት ያለበት የሚለውን ነገር የመከታተል ኃላፊነት አለብን። እዚህ ላይ የተሰማሩ ልዩ ልዩ የመንግስት አስፈጻሚ አካላት አሉ። እነዚህ የመንግስት አስፈጻሚ አካላት በተሰጣቸው ስልጣንና ተግባር ልክ እየሰሩ ነው ወይስ እየሰሩ አይደለም የሚለውን ነገር ምክር ቤቶች የበለጠ የመከታተል የመቆጣጠር ኃላፊነታችንን መወጣት መቻል አለብን።